ሰላም የዩቱብ ተመልካቾቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላም ሁኑ። ሰላማችሁ ብዝት ይበል። ዛሬ የአረቦች ምግብ ብሪያኒ ለሀም አሰራር ይዤላችሁ መጥቻለሁ። እንግዲህ እኔ እንደ ቤቴ እንደ ሙያዬ እኔ እንደምሰራው ማለት ነው። ሁሉም ቤት አሰራር ይለያያል። እንግዲህ እኛ ቤት የሚሰራው እንዲህ ነው፣ እንዲህ ነው የምሰራውኝ። እና ያው በቅድሚያ ስጋውን አጥቤ አዘጋጅቼዋለሁኝ። ከዛ በስጋ ብረት ድስት ጨምሬ ስጋውን ትንሽ ከላይ ቆሻሻው እስከሚወጣ ድረስ እንትኑን ብረት ድስቱን አጥብቄ ሳልከድነው ጠብቀዋለሁኝ እና ከዛ በኋላ ቆሻሻውን ከላዩ ላይ በጭልፋ አነሳለሁኝ ማለት ነው። ከዛ ደረቅ ቅመም ጨምሬያለሁኝ። አንዴ ባዝራፍ ቅጠል፣ ቀረፋ፣ ሄል እና የድንብላል ፍሬ ነው የጨመርኩትኝ ማለት ነው። እና ትንሽ ጨው አድርጌያለሁኝ። ከዛ ስጋው እንዲበስልልኝ ከደንኩት። እዚህ ጋር ደግሞ ሽንኩርት በቀጫጭኑ በቁመቱ ከትፌ ልጠብስ ነው ማለት ነው። እሱንም አንድ ማንኪያ ዱቄትና አንድ ማንኪያ የበቆሎ ዱቄት ነው የተጠቀምኩት ማለት ነው። ከዛ እንደዚህ አድርጌ እሱን በዘይት እጠብሰዋለሁኝ። ብረት ድስቴ ላይ ዘይት አደርግና ትንሽ ጋል ሲልልኝ ዘይቱን እንትኑን ሽንኩርቱን አደርጋለሁ ማለት ነው። ዘይቱ ከጋለ በኋላ ከዛ በኋላ እንግዲህ ሽንኩርቱን ጥብስ አደርገዋለሁኝ። የበቆሎ ዱቄት ለምንድን ነው የሚጠቅመን? እንትኑ ሽንኩርቱ ጥብስ የሆነ ከሽ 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 እንዲድርቅ እንዲል ይረዳናል ማለት ነው የበቆሎ ዱቄት። ከዛ እዚህ ጋር ደግሞ ቲማቲም እየፈጨሁኝ ነው ማለት ነው። እናንተ ከትፋችሁ መጠቀም ትችላላችሁ። እኔ ግን ስራው እንዲቀልልኝ ብዬ ነው የፈጨሁትኝ። 3 ፍሬ ቲማቲም ነው የፈጨሁትኝ። ያው ስጋውም ትንሽ ብዙ ስለሆነ ከዛ ሽንኩርቱ ያው በዚህ መልኩ ጥብስ ብሏል ማለት ነው። ሽንኩርቱን ስንጠብስ መነካካት የለብንም። እንዲሁ ብቻ ገልበጥ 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 ትንሽ እስከሚጠበስ ድረስ እንዳይቆራረጥብን የሆነ ፍርስርስ እንዳይል እንዲሁ ነው መተው ያለብን ማለት ነው። ዘይቱን በኋላ ላይ ቀንሰዋለሁ ማለት ነው። ማለትም ብዙ ነው ዘይቱ እና ለመስሪያው ቀንሰዋለሁ። ያው ለሽንኩርት ስለሆነ ነው ያበዛሁትኝ። ከዛ ሽንኩርታችን ተጠብሶ አልቋል። እዚህ ጋር ደግሞ የድንብላል ቅጠል ነው ከተፍኩትኝ ማለት ነው። አሁን በድስቱ ላይ የቅድም የተጠቀምኩትን ዘይት ቀንሼ ነው ያደረግኩትኝ። ቲማቲሜን ጨምሬያለሁኝ። ከዛ ቲማቲሙ ውሃ አድርጎ በደንብ በስሏል። ከዛ ዝንጅብልና ነጭ ሽንኩርት፣ የተቀጠቀጠ ነጭ ሽንኩርትና ዝንጅብል ነው የጨመርኩትኝ እዚህ ጋር። እሱን አንድ ላይ ማዋሃድ። ከዛ በኋላ ያው ስጋውን ለአንድ ሰዓት ተኩል ያህል ነው ያቆየሁት። በጣም ነው የበሰለው። እዚህ ጋር ቅድም የጠበስኩት ሽንኩርት ግማሹን ያደረኩት፣ ግማሹን ከላይ ለማደርገው አስቀርቻለሁ ማለት ነው። በኋላ መጨረሻ ላይ ከሩዙ ጋር ስለማደርግ አስቀርቼዋለሁ እና ግማሹን ነው እዚህ ጋር የጨመርኩትኝ። ከዛ በኋላ እዚህ ጋር የተጠቀምኳቸው ቅመሞች ቁንዶ በርበሬ፣ ቀይ በርበሬ፣ የብሪያኒ ቅመም እና ደግሞ እንደዚህ የተከላለፉ ቅመሞች አሉ፣ 7 ቅመሞች፣ እሱን ነው የተጠቀምኩት ማለት ነው። እና እርድ። ከዛ ትንሽ ውሃ ጠብ አደረኩትብኝ ማለት ነው፣ እንዳያርብኝ ድርቅ ሲልብኝ ትንሽ ውሃ ጠብ አድርጌ ያቁላላሁትኝ ነው። ከዛ ቅመሙ በደንብ ከተቁላላ በኋላ እዚህ ጋር ደግሞ የጨመርኩት እንትን ነው፣ ከሪፈታ የሚሉት ቅጠል አለ።
እንደ ወረቀል ጋር ነው ማለት ነው። እዚህ ጋር የተጠቀምኩት 3 ማንኪያ እርጎ ነው። ቲማቲም ስለተጠቀምኩኝ ያን ያህል ብዛቱ አስፈላጊ አይደለም እርጎ ብዬ 3 ማንኪያ እርጎ ነው የተጠቀምኩትኝ። እዚህ ጋር ደግሞ እንትኑ ቅመም ይሄ የድንብላል ቅጠል ነው የተጠቀምኩትኝ። ዱቄቱን አልተጠቀምኩትም፣ የለኝም ነበርና ፍረሹን ይሄ ቅጠሉን የተጠቀምኩትኝ። ከዛ ስጋው በደንብ ነው የበሰለው። እዚህ ጋር የበሰለውን ስጋ ጨመርኩኝ። ከዛ በኋላ ያዋሃድኩት ነው ማለት ነው አንድ ላይ ከቅመሙ ጋር። ቅመሙን ትንሽ ጥብት እንዲያደርገው አንድ ላይ ትንሽ ጥብስ እናደርገዋለን ማለት ነው። ከዛ እንከፍተዋለን። ትንሽ ከድነን ከቆየን በኋላ አሁንም ትንሽ አማስለን እዚህ ጋር ጨው አልጨመርኩኝም ነበር። ከዛ ላይ ብቻ ነበር ተቀቅለ ውሃ ጨው የጨመርኩት። እዚህ ጋር ትንሽ ጨው ጨመርኩኝ። ያው ቅመሙም ጨው ስላለው እዚህ ጋር ብቻ ነው በቃ ትንሽ የጨመርኩትኝ። ከዛ ሳየው ጨው በቂ ነው ማለት ነው። አሁን እዚህ ጋር ትንሽ ውሃ ጠብ አድርጌ ትንሽ ከድነዋለሁኝ ማለት ነው። ከዛ እዚህ ጋር ደግሞ ለሩዝ ውሃ አዘጋጅቻለሁ። ቀረፋና ሁለት የሚያቃጥል ቃሪያ ትንንሹን እና ሄል ነው የጨመርኩትኝ። እና ጨው ጨምራለሁኝ። ለሩዝ መቀቀያ ትንሽ እስኪፈላ እንጠብቀዋለን። ከዛ ከፈላ በኋላ አጥቤ ዘፍዝፌ ያስቀመጥኩት ሩዝ ነበረ። እሱን ውሃውን አጠፍልፌ ጨመርኩኝ ማለት ነው። ከዛ ትንሽ እስከሚበስል ድረስ በጣም ብስል ማለት የለበትም፣ ያው ለብሪያኒ ስለሆነ ከዛ ጋርም ሲዋሃድ እንዳይሰባበርብን በመጠኑ ነው መብሰል ያለበት ማለት ነው። አሁን በስሎ አጠንፍፌ ያው እዚህ ጋር ከስር ትንሽ እንትን የድንብላል ቅጠል ነስንሻለሁ። በላዩ ላይ ሩዜን አደረኩኝ። ከዛ እዚህ ጋር የተጠቀምኩት የምግብ color ነው፣ ቢጫ የምግብ color እና ይሄ ደግሞ ዛፈራን ነው ማለት ነው። ያው በስተመጨረሻም እንደዚህ የሚያምር።